ግን ዛሬም ጥያቄ ምን ይመስላችኋል? ወደ ኋላ ወደ ታሪክ ወስጄ ሰው እንድንወቅስ አይደለም። አይ ምን ነው ቤት እንዴት ይነሷቸዋል፣ እንደው እንግዳ እንዴት አይቀበሉም ብለን ልንፈርድባቸው እንችላለን። የሚያሳዝነኝ ግን ዛሬም እንዲሁ መሆኑ ነው። ያኔ ብኖር ኖሮ የምንል ሰዎች ዛሬ ኢየሱስ ክርስቶስ መግቢያ አጥቶ እየተንከራተተ መሆኑን አታውቁም? እኔ አይደለሁም ያልኩት ቃሉ ነው የሚለው። የቅዱስ ዮሐንስ ራእይ ምዕራፍ 3 ከቁጥር 20 ጀምራችሁ አንብቡ። ለሎዶቅያ ለተባለችው ቤተ ክርስቲያን ሲጽፍ ለማን? ለቤተ ክርስቲያን። ለማን? ለምእመናን። ነገር ግን ዘመን ተለውጦ ሐዋርያት የሰጧቸውን እምነት ትተው በክርስቶስ ምትክ ሌላ ብልጽግና እየሰበሰቡ ሁሉ ሞልቶናል፣ ምን ያስፈልገናል እያሉ በስም ክርስቲያን እየተባሉ እየተጠሩ ላሉት ኢየሱስ ክርስቶስ ሲልክ እንዲህ አለ። ባለጸጋ ነኝ ስለምትል፣ ሁሉ አለኝ ስለምትል፣ የተራቆትክና ድሃ መሆንህን ስለማታውቅ ይህንን ስማ አለ። እነሆ እኔ በደጅ ቆሜ አንኳኳለሁ። በደጅ ቆሜ ምን እላለሁ? አንኳኳለሁ። ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ። ዛሬ ወንድሞቼና እህቶቼ አንድ ዋና ጥያቄ ልጠይቃችሁ፣ ለራሳችሁ መልሱት። ኢየሱስ ክርስቶስን ነው አይደል የምታመልኩት? ግን በትክክል ቅድስት ድንግል ማርያም የወለደችውን ነው የምታመልኩት? እሱ ከሆነ ምልክት አለው። እሱን የወለደችው እናቱ ምን ደረሰባት ብለን እናስብ። እሱን በተመቻቸ ሁኔታ ነበር ወይ የወለደችውና ያሳደገችው? በዘመኗ ሁሉ እኮ እንደሷ ዋጋ የከፈለ የለም። ልጇ በመስቀል ላይ ደሙ ጠንጠፍጥፎ ሲሞት በዓይኗ ያየች፣ ከጅማሬ እስከ ፍጻሜ ክርስቶስ በስጋ የመገለጡን ምስጢር ያስተዋለች፣ ሁሉን ባይገባት ባይረዳትም እንኳን በልቧ ትጠብቀው ነበረ የሚለን ይህቺ የተባረከች የተቀደሰች ድንግል ያመነችው ኢየሱስ እንዴት ነበር የሆነው ወደ እርሷ ሲመጣ ሲባል፣ እሱን ያመነችው እሷ ያመነችው እርሷ የወለደችው ኢየሱስ ክርስቶስ በሕይወቷ ሲመጣ የሆነው እንደዚህ ነው። ነቢዩ ስምዖን ዛሬ የሚዘከርለት ነቢዩ ስምዖን ታቅፎት በእጁ ታቅፎት ጌታ ሆይ አሁን ባሪያህን በሰላም አሰናብተው ካለ በኋላ ደስ ብሎት ከተናገረ በኋላ ምን አላት? ባንቺም በነፍስሽ ሰይፍ ያልፋል። ሰይፍ ይገባችኋል? ሰይፍ የሚሰነጥቅ የሚያሳምም ባንቺ ውስጥ ያልፋል ብሎ የተናገረላት ከጸነሰችው ጊዜ ጀምሮ መከራ ነው በሕይወቷ የመጣው፣ መከራ ነው ያመጣባት። እንደዚህ እንኳን ወልዳው የሚገርማችሁ በዚህ ሁሉ መከራ ቤት የሌላት ሆና ወልዳው በጨርቅ ጠቅልላው ወዲያውኑ ደግሞ ሌላ ችግር መጣ። በንጉሥ ሄሮድስ ዘንድ ምን የሚል ተሰማ? ንጉሥ ተወለደ። ንጉሡ ሄሮድስ ደነገጠ፣ ኢየሩሳሌም ተናወጠች። ከ2 ዓመት በታች ያሉ ሕፃናትን ሁሉ እንዲገድሉ አዋጅ ሲያወጣ መልአኩ አሁንም ተገለጠና ዮሴፍን ምን አለው? ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ። ምን ሽሽ? ሰምታችሁታል? እኔ እንደሰማሁት እንዴት ነው ይሄን ነገር የምትሰማው? እንዴ ንጉሥ እኮ ነው የወለደችው። የሚሸሽ ንጉሥ፣ የሚሸሽ ንጉሥ። አዎ፣ ምክንያቱም እኛን ለማዳን ራሱን ባዶ አድርጎ መጥቷል። ለአንድ አፍታም መለኮታዊ ኃይሉን ተጠቅሞ እንደ ምትሃት ላይኖር ፍጹም ሰው ሆነ። ፍጹም ሰው ሆነ የሚለው ቃል እኮ ወንድሞቼ እህቶቼ፣ እንደኛው የሚርበው የሚጠማው ሰው ሆነ፣ ውሃ ጠማኝ የሚል ሆነ። አንዳንድ ጊዜ እየተደበቀ ሰው ሳያየው በታምራት እየቀየረ አልነበረም የሚጠቀመው። ዲያብሎስ እንኳን ሊፈትነው ሲመጣ እንደሱ አድርግ ነበር ያለው። አንተ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ እዘዝ ሲለው ሰው ነው ያለው ሲመልስልህ፣ አምላክ አይደለም ያለው። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ በሕይወት አይ ሰው ሆኖ ነው ያሸነፈው። ብዙ ሰዎች ስለ እግዚአብሔር ሲናገሩ እግዚአብሔር ሰይጣንን ያሸንፈዋል ሲባል አሜን ይላሉ። እንዴ እግዚአብሔርማ እንዴ ይባላል እንዴ? እናንተ አንድን እንደው የአንድ ዓመት ሕፃን ልጅ ሄዳችሁ በቦክስ ብላችሁ አሸነፍኩት ብትሉ ሰው ጉድ አይልም እንዴ? እንዴት ይባላል? አትመጣጠኑም እኮ። እግዚአብሔር በእግዚአብሔርነቱ ሰይጣንን ሊያሸንፍ አልመጣም። በእግዚአብሔርነቱማ ከመቅጽበት ማጥፋት ይችላል። ከሰይጣን ጋር አልተጋጠመም። ሰው ሆኖ አሸነፈው። ባዶ ሆኖ አሸነፈው። ባዶ ሆኖ እናታችን ሔዋን ሳይርባት ምግብ እያላት አማራጭ ፍለጋ ሳይርባት በልታ ወደቀች። ኢየሱስ ክርስቶስ ግን 40 ቀንና ሌሊት ጾሞ ሳይበላ የሚበላው ሳይኖረው ሰይጣንን አሸነፈው። ተርቦ አሸነፈው። ሰው ሆኖ አሸነፈው። ስለዚህ ጌታ ባዶ ሆኖ ነው ያሸነፈው። ለዚህ ነው ሄሮድስ ሕፃኑን ሊገለው ይፈልገዋል እንዴ? እና ሕፃን ራሱን የማያድን ሕፃን ነው እንዴ የወለደችው? ተሰውሮ አይድንም? No፣ ፍጹም ሰው ሆኗል። ፍጹም ሰው ሆኗልና በእሷ ተይዞ ወደ ግብፅ እስቲ ይታያችሁ። ወዲያው የወለደች ብላቴና ገና ሰውነቷ ያልጠና ብላቴና ያን ምድረ በዳ በአህያ ተጭና ግብፅ ስትሄድ ስንት መከራ አየች፣ ስንት ተንከራተተች። ለእግዚአብሔር ሐሳብ ፍጻሜ። ይሄንን ከሆነ የምታመልኩት እሷ ላይ የደረሰው ይደርስባችኋል። ምልክቱ ይሄ ነው። እሷ ላይ የደረሰው ካልደረሰባችሁ ሌላ ኢየሱስ ነው እያመለካችሁ ያለ። ተከብራችሁ ሳትነኩ ባላባት ተብላችሁ የምታመልኩት እግዚአብሔር እሱኛው አይደለም። እውነቱን ነው የምነግራችሁ። መጽሐፍም ቅዱስ ጳውሎስ ሲነግረን በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ሰይጣን ጠላታችን ነው። ዓለም ጠላታችን ናት። እረፍት የለንም። በዚያ ውስጥ ግን እንደ ቅድስት ድንግል ማርያም ደስ ይለናል። አንድ ቀን ስታጉረመርም አትሰሟትም። አንድ የእንጉርጉሮ ቃል ካፏ አይወጣም። የእምነት ሴት። ስለዚህ ዛሬ መከራ ክብራችን፣ መከራ የምትፈሩ ወንድሞቼ እህቶቼ ላጽናናችሁ። በትንሿም እድሜ በደንብ መከራን ጠግቤያለሁ። አሁን እንደ ዛሬ እንደዚህ ቁጭ ብላችሁ እንደስ እንደምትሰሙኝ አይደለም። በደንብ መከራ ጠግቤያለሁ። በትንሿም እድሜ መከራ በደንብ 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 ሐሞት ሐሞት እስኪለኝ ድረስ። ግን አንድ ነገር ተገንዝቤያለሁ። ደስታው መከራው እንዳለ እንኳን እንዲሰማችሁ አያደርግም። የኢየሱስ ክርስቶስ ደስታ እሷ በዛ በትልቅ ነገር ውስጧ ተይዟል። አምላክ ተወለደ፣ መድኃኒት ተወለደ፣ መሲህ ተወለደ። የዓለምን መድኃኒት ነው የወለደችው። ስለዚህ ለጊዜው የሚሆኑ ችግሮች አላናወጧት። ሄደች፣ ተሰደደች። ዛሬ እሷ ያመነችውን እርሷ የወለደችውን ጌታ ስናምን ወንድሞቼና እህቶቼ በየቀኑ መከራ ነው። ኢየሱስ ክርስቶስን አምኖና ይዞ ተከብሮ የሚኖር ሰው የለም እንዳይመስላችሁ። አባቶቻችን እንደሱ አይደለም ወንጌልን የሰበኩት። ይህን ቅዳሴ የጻፉትም ጭምር በጥንት ዘመንም የነበሩት በዘመናቸው ሁሉ በመከራ ነው ያሳለፉት። ለምን? በዓለም ሳላችሁ ምን አለባችሁ? መከራ አለባችሁ። እቺ ዓለም እኮ ፈጣሪዋን የሰቀለች ዓለም ነው። ዓለም ልትወዱ ይገባል እንዴ? አምላክን የሰቀለች ክፉ ዓለም እኮ ናት። ለእኛማ እንዴት ትራራለች? ስለዚህ ወንድሞቼ እህቶቼ፣ ቅድስት ድንግል ማርያም ይሄ ሁሉ መከራ ችለው ይህንን ጌታ ተከተለችው። ይህንን ጌታ ገለጠችልን። ስሙ የተመሰገነ ይሁን። ገለጠችልን። ከእርሷ ተወለደ፣ መድኃኒት ተወለደ። በምድርም ላይ እያለች አይታችሁ ከሆነ ልዩ special የሆነ ነገር ይደረግልኝ ብላ እንኳን ያቀረበችው ነገር አልነበረም። ከደቀ መዛሙርቱ ጋር የሆነውን ሁሉ እናንተ ታውቃላችሁ። በተለየ መንገድ ይህ ይደረግልኝ ሳትል ይሄን ሁሉ ነገር አለፈች። ዛሬ እኛ ይሄንን ጌታ ይሄንን ክርስቶስ ልናውቀው ይገባናል። ከእርሱ ጋር መከራ ልንቀበል ይገባናል። ዓለም ስፍራ የከለከለችውን ጌታ እኛ ምን እንስጠው? ስፍራ እንስጠው። ወንድሞቼ እህቶቼ ልለምናችሁ ዛሬ እቤታችሁ ኢየሱስ ክርስቶስ ስፍራ ያገኝ። ትሰጡት፣ ቤታችሁ ታስገቡት፣ በትዳራችሁ በቤታችሁ ኢየሱስ ክርስቶስ ይግባ። ወንድሞቼ እህቶቼ፣ አንድ ለየት ያለ ክርስትና ደግሞ ጀምረናል። እንደ አሕዛብ ጣዖታት አንድ ቦታ ብቻ ሄደን የምናገኘው ይመስል እግዚአብሔርን ሰፈራችን ውስጥ ስንሆን ጸባያችን ክፉ ነው። ወደ ቤተክርስቲያን ስንመጣ መልአክ የመምሰል። አሁን ኢየሱስ ክርስቶስን እናስገባ የምላችሁ ለዚህ ነው። የት? እዛው ቤታችን፣ እዛው ቤታችን እግዚአብሔር አለ ብለን ካመንን መኝታ ቤታችን፣ kitchen ኣችን፣ እዛው እዛው አንዳንዱ ሰው kitchen ላይ መከራ ነው፣ ቤት ላይ መከራ ነው። በተለይ ባለትዳሮች የሆንን ቀላል አይደለም። ሚስቶቻችን approve ካላደረጉን ችግር ነው። እኔ ያው የለችም እንጂ አጠገቤ ሚስቴን ባለቤቴን approve አስደርጌ ነው ባትል ኑሮ አታገኙኝምም አልመጣም። የመጀመሪያ ማገልገል ትችላለህ ብላኝ እሷ አለችኝ ማለት ከ100 ሰው በላይ ምስክርነት ይበልጣል። ለምን መሰላችሁ? አጥንቴን ቆጥራ ስለምታውቅ ሁሏን ምጠጣት ምበላትን የምታውቅ ባለቤቴ ስለሆነ፣ እናንተ አንዳንድ ቀን በጉባኤ ነው የምታዩ፣ እሷ ግን ታውቃለች። ስለዚህ ከሚስት approval ማግኘት ቀላል አይደለም። ብዙ ሰዎች እኔን አንዳንድ ጉዳይ ሳማክራቸው መጀመሪያ ሚስታቸውን ስለምጠይቅ እንትን ይላሉ፣ ማለት በደንብ ይሞሉኛል። እኔ እኮ እንዲህ ነኝ እንዲህ ነኝ ብለውኝ እኔ ምንም ሳልጠይቅ እሷ ጋር ነው የምሄደው። ቆይ እኔን እኮ አላናገርከኝም ይሉኛል። አይ እሷ ጋር አገኘሃለሁ፣ በደንብ በትክክል የማገኘህ እሷ ጋር ነው። ስለዚህ የውጭ ህይወትና የውስጥ ህይወት የጀመርነው ለምንድን ነው ብትሉ ኢየሱስ ክርስቶስን በቤታችን በትዳራችን ስፍራ ስለነፈግነው ነው። እርሱ ግን በመንፈስ አሁንም ማደሪያ ይፈልጋል። አሁንም በደጅ ቆሜ ምን እላለሁ ነው የሚለው፣ አንኳኳለሁ። እያንዳንዱ ሰው ህይወትና ልብ ውስጥ ምን እንዲል እንዲገባ። መላእክቱ የተናገሩትን ተናግሬ ልጨርስ። ያሉት እንደዚህ ነው። ለእረኞቹ መጥተው ያሏቸው ንጉሥ ተወልዶላችኋል ነው ያሏቸው። ቃሉን ባነበው መልካም ነው። የቅዱስ ሉቃስ ወንጌል ምዕራፍ 2 ላይ ያለው ቃል ማለት ነው። መላእክቱ ለእረኞቹ መጥተው የተናገሩት የቅዱስ ሉቃስ ወንጌል ምዕራፍ 2 ቁጥር 9 ጀምሮ፣ እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል። ተወልዶላችኋል። ተወልዷል አይደለም ያላቸው፣ ልዩነት ስላለው ነው ይሄ የምነግራችሁ። ኢየሱስ ክርስቶስ ዛሬ ለእናንተ ተወልዷል ወይስ ተወልዶላችኋል? ተወልዶልናል። ነቢዩ ኢሳይያስም እንደዛ ነው ያለው፣ ሕፃን ተወልዶልናልና። ልናል የሚለው ቃል ለኛ ምን ሆኖልናል? ተወልዶልናል። ሕፃን ተወልዶላችኋል፣ ንጉሥ ተወልዶላችኋል። ወንድሜ ላንተ፣ ጋሼ ለርሶ ተወልዶሎታል። ለርሶ ነው የተወለደው። እህቴ እናቴ ለእናንተ ምን ሆኗል? ተወልዶላችኋል። ለምን ይመስላችኋል? ብዙዎቹ ክርስቶስ ተወልዷል ብለው የክርስቶስን ልደት የሚያከብሩ ያልተወለደላቸው ምድሪቱን አጥለቅልቀዋታል። አባቴ ድሮ ምን ይል ነበር? ማረሳው አባባል አለ። ልደት በኩሉ ልደት ጸውአኒ በካልእ ዕለት ይላል። ልደት ሁሉም ጋር ልደት ነው፣ የክርስቶስ ልደት። ስለዚህ የልደት ቀን ምሳ አትጥራኝ፣ ሌላ ቀን ጥራኝ ማለት ነው። ልደት በኩሉ ልደት ጸውአኒ በካልእ ዕለት። አሁንም ክርስቶስ ሲወለድ ወንድሞቼ እህቶቼ እስቲ ተመልከቱ። ልደት ብሎ ስንቱ ነው የሚጨፍረው? እንኳን ለብርሃነ ልደቱ አደረሳችሁ። ታላቅ የጭፈራ ምሽት። በስመ አብ ወልድ መንፈስ ቅዱስ። እንዲህ አይነት ክርስትና እንፍጠር። መላእክቶቹ ጨፍሩ ነው እንዲ ያሏቸው እረኞቹን፣ ሂዱና ስገዱለት፣ ሂዱና አምልኩት። በበረትም ቢወለድ አምላክ ያላጣ ጌታ እግዚአብሔር ይመስገን። ራሱን ያለ ምስክር የማይተው ጌታ። ዛሬ ነገር ተቀይሮ ልደት ብለው የሚያከብሩ ያልተወለደላቸው። ስለዚህ ሰውን ስናገኝ የምንጠይቀው ምንድነው? ለአንተ ተወልዶልሃል ወይ? ታሪካዊ data እንዲነግረኝ አይደለም ተወልዷል። እሱንማ ሳይንቲስቶቹም atheist ኦቹም እኮ ቀን ይቆጥራሉ። ቀን መቁጠሪያ ሆኖልናል አይደለም እንዴ? ስንጽፍም ሰው ያስተውለው አያስተውለውም ብሎ የሚጽፈው 2011 ዓመተ ምን ዓመተ ምን የኢትዮጵያ ሕዝብ ሁሉ እንደው ይህችን ቃል ብቻ ቢቀበልልኝ ታምናለህ? ዓመተ ምን እንደሆነ ምህረት ምን የሆነበት ምህረት ለኛ ነው የተወለደው። Relevant ልናደርገው ይገባል። ለኔ ህይወት ነው። እኔ ብርሃን እንዲሆንልኝ ነው። አምላክ ከሰማይ መጣና በራልኝ። እርሱ ለኔ ምን ሆነ? ብርሃን ሆነ። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። ስሙ የተመሰገነ ይሁን። በእርሱ ህይወት ነበረች፣ ህይወትም የሰው ብርሃን ነበረች። የዓለም ብርሃን ሊሆን መጣ ጌታ። መታለል ቀላል ነው ወንድሞቼ። ሰዎች ጨለማ በልባቸው ነግሶ የዓለም ብርሃን ተወለደ እያሉ ይዘምራሉ።
ያንተ ብርሃን ካልሆነ ለምን ትዘምራለህ? ያንተ ብርሃን ያንቺ ብርሃን ሊሆን ነው የመጣው። ስለዚህ ልደት ስንል አሁንም ተወልዶልናል። እሱ ለኛ ሲሆን የኔ ነው ለኔ ነው የተወለደው የሚለው ሲገባ ሕይወቱን ነው የምናገኘው፣ እረፍቱን ነው የምናገኘው። እንደዛ ሽማግሌ ነብዬ አቅፎት የሚገርም ነገር ነው ያለው። ጌታ ሆይ አሁን ባሪያህን በሰላም ታሰናብተዋል። በቃ ረካ አለ። እግዚአብሔር ይመስገን። አንተን አቅፌ ሌላ አልፈልግም። ዛሬ ክርስቶስ በሕይወታችን ሲሆን ተወልዶላችኋል የሚባለው ይፈጸማል። ሁለት አይነት ህዝብ አለ። ተወልዷል ልደት ነው እያለ ዝም ብሎ የሚነግድና ተወልዶልናል ለኛ ነው የተወለደው የሚል ትውልድ ማለት ነው። ስሙ የተመሰገነ ይሁን። ለኛ ነው የተወለደው። ሕፃን ተወልዶልናል፣ ተወልዶላችኋል፣ ለእናንተ ተወልዶላችኋል። ስለዚህ መወለዱ ሕይወታችንን ቀይሮታል። የኢየሱስ ክርስቶስ መወለድ ወደኛ መጣ፣ ተዛመደን፣ አምላክ ሰው ሆነ፣ የእግዚአብሔር ዘመዶች ሆነን ተዋህዶ አለን። እግዚአብሔር ይመስገን። አምላክ ሰውነታችንን ተዋሃደው፣ ድንቅ ነገር ሆነ። ቤተ ክርስቲያናችን የሰበከችው ወንጌል መሰረታችን ይሄ ነው። ስሙ ይክበር ለዘላለም። አንድ ነገር ሳልነግር ብጨርስ ግን ቅር ይለኛል። እሱም ምንድነው? አስቀድሜ ቅድስት ድንግል ማርያም የደረሰባትን መከራ በትንሹ ተናግሬያለሁ። በትንሹ ነው የተናገርኩት። በቤተልሔም ልትወልድ ሄደች፣ በበረት ወለደች። በዚያ ሊጻፉ ሲሄዱ በበረት መውለጃዋ ደርሶ ወለደች የሚለውን አይተናል። ከዚያም በኋላ ደግሞ ንጉሱ ሄሮድስ አዋጅ በሚያወጣበት ጊዜ ወደ ግብጽ ምን ሆነች? ተሰደደች የሚለውን አይተናል። እነዛ ሁሉ ነገሮች ግን ተመልከቱ፣ አጋጣሚ አልነበረም። አሁን እኛ ስናነበው ከሰው angle ስናነበው የሚመስለን ምንድነው? አዋጁን ያወጣው ቄሳር ነው የሚመስለን። መከራው የመጣው በሰው ነው የሚመስለን። ቃሉ ግን እንዴት ያስተካክለናል መሰላችሁ? ምን ይላል? ሄሮድስ የካህናት አለቆችን ጠርቶ ምን አላቸው? ለመሆኑ መሲህ የት ነው የሚወለደው ክርስቶስ ሲላቸው፣ በነቢያት እንዲህ ተብሎ ተጽፏልና በይሁዳ ቤተልሔም ነው ነበር ያሉት። ስለዚህ ትንቢቱ የሚለው ምንድን ነው? አስቀድሜ ያነበብኩላችሁ ትንቢት ስለዚያች ከተማ ሲናገር በይሁዳ አእላፋት መካከል አንቺ ታናሽ ነሽ ካለ በኋላ ግን ምንድን ነው ያለው? ነገር ግን ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤል ላይ ገዢ የሚሆን ይወጣልኛል ብሎ ተጽፏል። እግዚአብሔር የሰራውን ድንቅ ነው የምነግራችሁ። እንደ ሰው ስናስበው መውለጃዋ የደረሰ ሴት ምን ታረጋለች ብትሉኝ ጉዞ ነው የምታቆመው፣ ብዙ መሄድ ነው የምታቆመው። ስለዚህ እንደ ሰው ማርያምና ዮሴፍ ያን ሰሞን እዚያው ናዝሬት የሚሰነብቱበት ጊዜ ነው። ቅዱስ ዮሴፍ ደግሞ በመንፈስ ቅዱስ የጸነሰችውን እየጠበቃት ያለችውን ቅድስት ድንግል ማርያምን የመውለጃዋ የምጥ ጊዜዋ እየደረሰ መቼስ ደስ ብሎት ይዘው ይሄድ አይመስለኝም። ስለዚህ በጥበቡ የማይመረመር እግዚአብሔር እነሱን የሚያስገድድ አዋጅ አወጣ ማለት ነው። ግን ያስመሰለው በማን ነው? በዚያ በቄሳር አስመስሎ፣ በሮም ንጉሥ አስመስሎ ትንቢቱን ለማስፈጸም ንጉሱን አንቀሳቀሰው። ንጉሱ ሳያውቀው የተንቀሳቀሰው ተመልከቱ። እኔ እንደማምነው ያ የመጻፍ አዋጅ የወጣው ለአንድና ለአንድ ምክንያት ብቻ ነው፣ ኢየሱስ ክርስቶስ በቤተልሔም እንዲወለድ። እግዚአብሔር ሐሳቡን ለመፈጸም ምድርና ሰማይን ያነቃንቃል። ይህን የምለው በከንቱ እንዳይመስላችሁ። ወደ ግብፅም በሄደች ጊዜ መልአኩ ያለው ምን መሰላችሁ? ልጄን ከግብፅ ጠራሁት ተብሎ የተጻፈ ትንቢት ስላለ እርሱ እንዲፈጸም ወደ ግብፅ ይዛት ሄደህና። ስለዚህ ጉዳዩ ወደ ግብፅ የሄዱበት ሄሮድስ አዋጅ ስላወጣ ሕፃኑን እንዳይገለው ቢሆንም ከዘመናት በፊት ግን የተጻፈ ቃል አለ። ልጄን ከግብፅ ምን አልኩት ይላል፣ ጠራሁት የተባለው ምን ይል ዘንድ? ይፈጸም ዘንድ። ስለዚህ ኢየሱስ ክርስቶስ እስከ ቀራንዮ መስቀል ሞቱና ትንሣኤው መክበሩ ድረስ የሆነው ሁሉ በነቢያት እንደተጻፈ እግዚአብሔር ከዘላለም እንዳሰበው ነው። ይህን የምላችሁ ለምንድን ነው? በሕይወታችን እንዲህ አይነት ነገር ይሆናል። እግዚአብሔር እኛን ትናንትና ቀሲስ ሲናገር እንደነበረ ነቢዩን ዮናስን ነነዌ የሚያደርስ መከራ ታዘዘለት አይደለም? መከራ ነው አይደል? ማዕበል መከራ ነው። ወደ ባህር መወርወር አሜን የሚያስብል አይደለም። በአሳ ነባሪ ሆድ ውስጥ መዋጥ አሜን አያስብልም። ግን ሁሉ ለምን ነበር ብትሉ ወደ ነነዌ ለማድረስ። አንዳንድ መከራዎች transportation ናቸው ማለት ነው። ስለዚህ አንዳንድ ሰው እንዴት ነው አንተ ይህ መከራ ሲላችሁ ባስ ላይ ነኝ ነው መባል አለበት። ባስ ላይ ነኝ ምን ወደ ክብር የሚያደርስ ምንድን ነው? Transportation ነው። በቅድስት ድንግል ማርያም በዮሴፍ የሚሆነው ይሄ ነው። መከራ ይመጣል፣ ግን ወደ እግዚአብሔር ሐሳብ ያደርሳቸዋል። መከራ ይመጣል፣ ወደ እግዚአብሔር ሐሳብ ያደርሳቸዋል። ልትወልድ ስትል አዋጅ ወጣ፣ ወዴት አደረሳት? ወደ ቤተልሔም። ልትወልድበት ወደሚገባው የዳቦ ቤት የተባለ እውነተኛው ዳቦ፣ እውነተኛው ክርስቶስ፣ እውነተኛው እንጀራ የሚወለድበት ቦታ ተወለደ። እግዚአብሔር ይመስገን። መከራ ሊያጠፋን አይመጣም፣ ወደ እግዚአብሔር ሐሳብ ሊያደርሰን ግን ይመጣል። ለአማኞች መከራ ክብር ነው። ስሙ የተመሰገነ ይሁን። ቅዱስ ጳውሎስ ይሄንን ነው የሚለን። ምንድን ነው የሚለን? የውጩ ሰውነታችን ቢጠፋ እንኳ የውስጡ ሰውነታችን ዕለት ዕለት ይታደሳል። እግዚአብሔር መከራን በእኛ በከንቱ አያመጣም። መከራችሁን አታባክኑ። ገንዘባችሁን አይደለም ያልኩት፣ መከራ ይበሉልኝ እስቲ አንዴ፣ እስቲ መከራ ይበሉ። ቅዱስ ጳውሎስ ስለ መከራዬ አትታክቱ ይላል። መከራዬ ለምን መሰላችሁ? መከራዬ positive ነው። መከራ ገንዘቤ አይደል የምንለው? መከራዬ መከራዬ ብላችሁ እንደ ንብረት፣ እንደ ጥሩ ንብረት መከራዬ አላባክንም። መከራዬ ለምን? ወደ ክብር ሊያደርሰኝ የመጣ ስለሆነ። መከራችሁን አታባክኑ፣ ተጠቀሙበት፣ ገብታችሁ ሂዱበት፣ ወደ እግዚአብሔር ሐሳብ ያደርሳችኋል። ይህች ድንግል ይህንን ያወቀች ነበረች። ስለዚህ ሁሉም በልቧ ትጠብቀው ነበር። ይሁን እያለች ትጓዝ ነበረ። መጨረሻ የዓለም መድኃኒት ክርስቶስ እኛን የሚያድን ሰውን ሁሉ የሚያድን እዛ ላይ እንኳን መስቀል ላይ ሲሞት ለእርሷ መከራ ነው። የትኛዋ እናት ናት ልጇ ሲሞት ማየት የምትችል? እንዴት አይነት መከራ ነው! ነገር ግን በልቧ ትጠብቀው ነበር። ሰምታለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና የሚለውን ስለሰማች እየሞተ ያለው የከንቱ ሞት እንዳልሆነ ታውቃለች። ስለዚህ ወደ መስቀሉ ሄደች። እግዚአብሔር ይመስገን። ኢየሱስ ክርስቶስ በእንደዚህ አይነት መንገድ መጣ። ቅድስት ድንግል ማርያም አስተናገደችው። ዛሬ አንድ ነገር አስቡ። ብዙ ጊዜ እኔ አሁን እዚህ ጉባኤ ስመጣ አንዱ ደስ የሚለኝ ይሄ ነው። ብዙ ትልልቅ ጉባኤዎች አገልግያለሁ፣ እግዚአብሔር እድሉን ሰጥቶኝ። መቼም ቢሆን ወንጌል ከገባኝ ጊዜ ጀምሮ የሰው ቁጥር አይቼ አላውቅም። ስለዚህ አንዳንድ ጊዜ እንዳንታለል፣ እንደው ብልጭልጭ ነገር አልበዛም እንደው እንደዛ ካልን እኮ ኢየሱስ ክርስቶስ የተወለደ ቀን አምልጦን ነበር ማለት ነው። ለምን በብልጭልጭ አልተወለደም? በበረት ነው የተወለደው። ብልጭልጭ የለም። እንስሶች፣ ከብቶች እምቧ እያሉ ነው ያሉት። ስለዚህ እንዳንታለል። እናም በመካከላችሁ ሳገለግል ደስ ይለኛል። ብቻ ኢየሱስ ክርስቶስን ውደዱ እንጂ፣ ብቻ እንደ ቅድስት ድንግል ማርያም እሱን ታቅፋችሁ ተገኙ እንጂ፣ እርሱን ሳልታቀፍ ቤተ መንግሥት ከምቀመጥ እሱን ታቅፌ በበረት፣ እግዚአብሔር ይመስገን። እርሱን ሳልታቀፍ ከፍ ያለ ቦታ ከምሆን እርሱን ይዤ ምንም ውስጥ ልገኝ ክብሩን አልቀነሰውም። መላእክቱ መጥተው ንጉሥ ተወልዷል፣ መሲህ ተወልዷል፣ ግን በረት ነው ያለው። በረት መወለዱ አይቀንሰውም ክብሩን። ስለዚህ እንገራችሁ፣ የት መሆናችሁ አያሳስባችሁ፣ ማንን መያዛችሁ ግን ያሳስባችሁ። የት መሆናችሁ ምን አይበላችሁ፣ አያሳስባችሁ፣ ማንን መያዛችሁ። ለምን አንዳንድ ጊዜ ሰውን ለመማረክ የሚደረጉ ነገሮች አሉ። Too much የሆነ ነገር ብዙም attention አትስጡ ለእንዲህ አይነት ነገር። ለውስጡ ነገር attention ስጡ ወንድሞቼ እህቶቼ። ማለት በውጭ የደመቁ ነገሮች ኖረው ክርስቶስ ከሌለ ምንድን ነው? አቤት የለበሱት ካባ እኔ ምን ያደርግልኛል? የዘላለም ሕይወት ይሰጠኛል? እኔ ካባ መልበስ ነውር ነው እያልኩ አይደለም። ይኸው እኔም ቀሚስ ለብሻለሁ። ግን ካባ ጥሩ የሚሆነው ከእንጀራው ጋር ነው፣ ከኢየሱስ ክርስቶስ ጋር ነው። አይደለም እንዴ? እስቲ ሂዱና ምን የመሰለ decoration ያለበት ቤት ይውሰዷችሁ። እስቲ ምን የመሰለ decoration፣ የምን የ artificial ዳቦ፣ artificial እንጀራ ተቀምጦ ጠረጴዛ ላይ ምንም እንጀራ የለም። ቆንጆ በዲዛይነር የተዋበ ቤት ይውሰዷችሁና ቁጭ አድርጓቸው። ለመጀመሪያ ጊዜ ታዩና wow ደስ የሚል ቤት ትላላችሁ። ምሳ ሰዓት ላይ ሲደርስ ምሳ የለም ደስ ብሎ፣ አይ ምሳ እንኳን የለም ማየት ብቻ ነው። ምን ልትሉ ነው? ማየት ብቻ። እሺ በአይናችሁ በልታችሁ የምትጠግቡ የምትኖሩ ከሆነ ሞክሩት።
አንዳንድ ጊዜ እንደሱ ነው የሚሆነው። በቃ ማየት ብቻ የሚታይ ነገር ይደረድሩልናል። እንጀራ ርቦኛል፣ ክርስቶስ ርቦኛል። ክርስቶስ የሕይወት እንጀራ ነው። በቤተልሔም ሲወለድ ቤተልሔም ማለት ራሱ ትርጉሙ የዳቦ ቤት፣ የእንጀራ ቤት። እግዚአብሔር ይመስገን። ክርስቶስ ደጋግሞ የሰበከውን ልንገራችሁ። እኔ የሕይወት እንጀራ ነኝ፣ እኔ የሕይወት ውሃ ነኝ። የሚበላኝ ለዘላለም ይኖራል፣ የሚጠጣኝ ከቶ አይጠማም። ስብከቱ ሁሉ ይሄ ነበረ። ስሙ የተመሰገነ ይሁን። ስለዚህ ቤተ ክርስቲያን ራሱ ትክክለኛ concept ኡ ቢገባ ምግብ ቤት ነው። ምንድናት? ምግብ ቤት። ማን የሚበላባት? ኢየሱስ ክርስቶስ የሚፈተትባት የሚበላባት እንጂ ባዶ ወና ወንበር አሳምረን ምግብ ሳይኖር ምን እኔ በጠኔ ከሞትኩ ምን ይጠቅመኝ? ኢየሱስ ክርስቶስ የሕይወት እንጀራ። ይሄ ነው እንጀራችን፣ ይሄ ነው ሕይወታችን። ስሙ ከዘላለም እስከ ዘላለም ይመስገን። አሜን። አምላካችን ሆይ እናመሰግንሃለን። ቅዱስ ስለሆንክ ተመስገን። የሕይወት እንጀራ ተመስገን። እንኳን ተወለድክልን እንልሃለን። በቤተልሔም እንኳን ተወለድክልን። ክብር ምስጋና ይግባህ እግዚአብሔር ሆይ አምላካችንና አባታችን ዝቅ ብለህ መጣህልን። ሕፃን ሆነ ተወለድክልን። አንተ ተዋርደህ እኛን አከበርከን። አንተ ተዋርደህ እኛን አከበርከን። ምንም እንደማይችል እንደ ሕፃን ልጅ ከእናትህ ጡት ወተትን እየለመድክ እያለቀስክ እየጠባህ እኛን ለማዳን ዝቅ ብለህ መጣህ። እናመሰግንሃለን። አምላካችንና አባታችን ሆይ ስለወደድከን እንወድሃለን። አንተ ቀድመህ ስለወደድከን እንወድሃለን። ይሄ ቅዱስ ቃልህ በውስጣችን ተዘርቶ ይብቃል። እግዚአብሔር ሆይ ይለውጠን። እንደ ቅድስት ድንግል ማርያም አንተን ይዘን እንሰደድ፣ አንተን ይዘን እንሰደድ፣ አንተን ይዘን እንንከራተት። መከራው ክብራችን ነው። አንተ ክብራችን ነህ። እናመሰግንሃለን። ምስጋና በሰማይ ምስጋና በምድር ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ አሜን።